ውድ የዩቲዩብ ተከታታዮች፣ ዛሬ ብዙዎቻችንን ፈተና ውስጥ የሚከተውን የህልመ ሌሊት መፍትሄ ነገራችኋለሁ። Comment ላይም የጠየቃችሁኝ እንደዚሁ አላችሁ ማለት ነው። ብዙ ጊዜ የእምነት ቦታዎች ለመሄድ ስናስብ፣ ሱባኤ ልንገባ ስንፈልግ ይሄ ነገር ይፈታተነናል ማለት ነው። ስለዚህ ዛሬ ለዚህ ነው መፍትሄ፣ ፍቱን ባህላዊ መፍትሄ የምነግራችሁ። ወደ ቪዲዮ እናምራ። ለዚህ ችግር አንዳንድ ሃይማኖታዊ ምክሮች፣ ጸሎት፣ ስግደት እነዚህ ብዙ ጊዜ ይመከራሉ። እንደየእምነታችን አሪፍ ነው። አሁን ግን ባህላዊ መድኃኒት ነገራችኋለሁ። ለዚህ ተክሉ ይታያችኋል፣ ሎል ይባላል። ይሄ ሎል ትልቁ መፍትሄ ነው ማለት ነው። ለዚህ ለህልመ ሌሊት አዘገጃጀቱን እነግራችኋለሁ። ያው ሎል የሚለውን ተክል ከቪዲዮ ላይ በደንብ zoom አድርጋችሁ እዩት። አዘገጃጀቱን አሁን ደግሞ ልንገራችሁ። የሎል የግንዱን ቅርፊት ቀርፎ ቀጥቅጦ አድርቆ ከነጭ ዕጣን ጋር ቀላቅሎ ማታ ማታ ከ7 እስከ 14 ቀን እየታጠኑ መተኛት ነው። በጣም የጠነከረ ከሆነ ለ21 ቀን መታጠን ነው። ይሄ ነገር የህልመ ሌሊት፣ የአይነ ጥላና የዛር መንፈስን እንዲሁም ያስወግዳል ማለት ነው። ስለዚህ እዩት በደንብ፣ ተክሉን ቪዲዮ ላይ በደንብ zoom አድርጋችሁ እዩት። በየአካባቢያችሁ የተለየ ስም ሊኖረው ይችላል። ይሄ ሎል የተባለ ማለት ነው። ብዙ ጊዜ ስማቸው ሲለያይ የሕክምና ወይም የባህል ሕክምና ብዙ ጊዜ የተለየ ስም ይሰጣቸዋል አንዳንድ ተክሎች ማለት ነው። ከዚሁ በተቃራኒ ምናልባት አካባቢያችሁ ላይ የሚገኙ ናቸው ብዙዎቹ ማለት ነው። በሌላ ስም ሊሆኑ ይችላሉ እና ቪዲዮን zoom አድርጋችሁ እዩ። ለዚህ ለመጥፎ ህልመ ሌሊት ኤሉል የተባለ ተክል ፍቱን መድኃኒት ነው ማለት ነው። የጥበብ ስራ፣ የሀገር በቀል እጽዋትና የጠልስም ስራ በግልጽ ይቀርባል፣ ይብራራበታል ከዚህ ቻናል ላይ። በዚህ ችግር ለሚሰቃዩ ወገኖች ይደርስ ዘንድ share አድርጉ። እናንተም share፣ subscribe፣ comment ማድረጋችሁን አትርሱ። መድኃኒቱ እንዲነገራችሁ የምትፈልጉትን በሽታም እንዲሁ በ comment ላይ ጻፉልኝ ማለት ነው። ከመጠን ያለፈ ላብና የብብት ጠረን ባህላዊ መድኃኒት እነግራችኋለሁ ማለት ነው። እንደተለመደው በዚህ የዩቲዩብ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ ፍቱን መድኃኒቶችን የምንዘረዝርበት፣ የምንማማርበት፣ የድሮ የአባቶቻችን ባህላዊ መድኃኒቶች ለአሁኑ ትውልድ በሚመች መልኩ የምናስተምርበት የዩቲዩብ ቻናል ነው። ይህንንም የምናደርገው ያለምንም ክፍያ በነፃ ነው ማለት ነው። አንዳንድ የዚህ ዩቲዩብ ቻናል ተጠቃሚዎች በውስጥ መስመር ይህን እንክፈልህ፣ እንደዚህ አይነት መድኃኒት ስራልን፣ የውስጥ አድራሻህን ላክልን የሚሉ አሉ። ይሄ ግን ያው በዚህ ዩቲዩብ ቻናል ላይ ምንም አይነት ክፍያ አናስከፍልም፣ በነፃ እዚሁ ነው ምንለቀው ማለት ነው። ብቻ እናንተ መድኃኒቱ እንዲነገርላችሁ የምትፈልጉትን በሽታ comment ላይ ማስፈር ብቻ ነው የሚጠበቅባችሁ ማለት ነው። አሁን ወደ ቪዲዮ እንሄዳለን። ለዛሬ ስለተዘጋጀው ከመጠን ያለፈ ላብና የብብት ጠረን ችግር ባህላዊ መፍትሄ ምን እንደሆነ ነግራችኋለሁ። Subscribe አድርጉ፣ share አድርጉ። ወደ ቪዲዮ እንሄድ። አድማጮች፣ ከዛ በፊት ግን ስለ ብብት ጠረን አንዳንድ ነገር ልበላችሁ። የብብት ጠረን መልካም ለማድረግ የሚጠቅሙ ምክሮች። የሰው ልጅ የራሱ የሆነ የተለያየ የሰውነት ጠረን አለው። ይህ የሰውነት ጠረን ጤናማ ቢሆንም አንዳንድ ሰዎች ዘንድ ግን ከመጠን ያለፈ ይሆናል። ከራስ አልፎ ሌሎችንም ሊረብሽ ይችላል። አሁን ደግሞ በጉጉት ወደምትጠብቁት ባህላዊ መድኃኒት እንሄድ። ከመጠን ያለፈ ላብና የብብት ጠረን መፍትሄ የሚያስፈልጉ ሁለት ናቸው። አንድ የጸመናሄ የስሩን ቅርፊት ቪዲዮ ላይ ያለ zoom አድርጋችሁ በደንብ ይዩት። ሁለተኛ የእምባጮ ለግላጋውን ወይም ቅጠሉን ወይም ቀንበጡን ማለት ነው። ስለዚህ የጸመናሄ ስሩን ቅርፊት እና የእምባጮ ለግላጋውን ቀንበጥ፣ እነዚህንም ተክሎች በተለያየ ቦታ የሚገኙ ናቸው። በአንድ ቦታ ባታገኙም የተለያዩ ቦታ ላይ ማግኘት ትችላላችሁ። ቪዲዮውን በደንብ zoom አድርጋችሁ ማየት ትችላላችሁ ማለት ነው። አሰራሩ እነዚህን እጽዋቶች አልሞ ደቁሶ ዱቄቱን የጸመናሄውን ስር ቅርፊት 2 እጅ፣ የእምባጮን አንድ እጅ አድርጎ የላመውን ዱቄት በማቀላቀል በንጹህ የፀጉር ቅቤ እየለወሱ መቀባት ነው። ይህን የብብትዎን ጠረን ችግር እስኪስተካከል ከ7 እስከ 14 ቀን ቢጠቀሙ ከችግሩ ሙሉ በሙሉ ይድናሉ። የተፈተነ የአባቶች ጥበብ ነው። ተጠቅመው እውነታውን ይመስክሩ። ስለ ነስር ችግርና ፍቱን ባህላዊ መድኃኒት ላካፍላችሁ ወደድኩ። ይህንን ቪዲዮ ነስር በብዛት ለሚያጠቃቸው በቅንነት share እንድታደርጉ በትህትና ጠይቃለሁ። ወደ ቪዲዮ እናምራ። በቅድሚያ ነስር ሊያስከትሉ የሚችሉ መንስኤዎች ምንድን ናቸው የሚለውን ነስር ድንገተኛ የሆነ አስደንጋጭ ከአፍንጫ ደም መፍሰስ ሲሆን በአብዛኛው ለከፋ አደጋ የማይዳርግ የህመም አይነት ነው። ነስርን ከሚነሳበት ክፍል በመነሳት በሁለት ይከፈላል። አንደኛ፣ ከፊተኛው የአፍንጫችን ክፍል የሚመጣ ነስር ከአፍንጫ ቀዳዳዎች መካከል አካባቢ የሚገኙ የደም ስሮች ሲጎዱ የሚከሰት ሲሆን ከ90% በላይ ለሚከሰት የነስር አይነት ምክንያት ነው። አብዛኛውን ጊዜ ህጻናት ላይ ይከሰታል። ሁለተኛ፣ ከኋላኛው የአፍንጫችን ክፍል የሚመጣ ነስር ሲሆን በአብዛኛው በእድሜ በገፉ ሰዎች ላይ ይከሰታል። ወደ ውስጥ ካሉ የደም ስሮች የሚመጣ መጠኑ በዛ ያለ ደም ይኖረዋል። እናም የተለየ ሕክምና የሚያስፈልገውና ውስብስብ ነው። አሁን ደግሞ ነስርን የሚያመጡ መንስኤዎችን እናያለን ማለት ነው። በአፍንጫ ላይ አደጋ ወይም አፍንጫ መጎርጎር፣ የደም ግፊት መጨመር፣ የደም መርጋት ችግር፣ የደም ማቅጠኛ መድኃኒቶች፣ የመተንፈሻ አካላት ህመም፣ ቀዝቃዛና ደረቅ የአየር ንብረት፣ ለኬሚካል ተጋላጭ መሆን፣ አልኮልና በአፍንጫ የሚወሰዱ አደንዛዥ እጽ፣ እርግዝና እነዚህ ናቸው ማለት ነው የነስር መንስኤዎች። አሁን ደግሞ ቀላል መከላከያዎችን ልንገራችሁ። በአብዛኛው ነስር የሚከሰተው በቀዝቃዛና በደረቅ የአየር ንብረት ስለሆነ አፍንጫ እንዳይደርቅ ማድረግ ነው። ሁለተኛ፣ አፍንጫን በጣት አለመነካካት። ሶስተኛ፣ የነስር መንስኤ ከሌላ የጤና ችግር ጋር ተያያዥነት ካለው ይህም አንዱ ነው። ስለዚህ ሲጋራ ከማጨስ መቆጠብ ትልቅ መፍትሄ ነው። አሁን ደግሞ ፍቱን ባህላዊ የነስር መድኃኒት እነግራችኋለሁ። ይህን ያው ሁላችሁም በደንብ በጉጉት የምትጠብቁት ነው። ሶስት እጽዋቶች ናቸው የሚያስፈልጉት። አንደኛ የቅጣት ቅጠሉን፣ ሁለተኛ የዝግጣ ወይም የድንግጣ ቅጠሉን፣ ሶስተኛ የደመካሴ ቅጠሉን ማለት ነው። አጠቃቀሙን ልንገራችሁ። እነዚህን እጽዋቶች ቅጠላቸውን ቆርጦ ነስር በነሰረን ጊዜ ከሶስቱ አንዱን ቅጠሉን አሽቶ በአፍንጫ መቀርቀር፣ መወተፍ ፍቱን መፍትሄ ነው። ይጠቀሙበት። እደግምላችኋለሁ አጠቃቀሙን። እነዚህ ከላይ የተገለጹት ሶስቱን ቪዲዮ ላይም ታያላችሁ። እጽዋቶች ቅጠላቸውን ቆርጦ ነስር በነሰርን ጊዜ ከሶስቱ አንዱን ቅጠሉን አሽቶ በአፍንጫ መቀርቀር ወይም መወተፍ ፍቱን መፍትሄ ነው። ይጠቀሙ። ሌላው ቢቀር እነዚህ ቅጣትና ዝግጣ እንኳን ባይገኝ የዳማካሴንም ቅጠሉን እንደዛ ማድረግ ያው አያቅታችሁም ብዬ እገምታለሁ። ጥበብ ታላቋን ታከብራለች። በዚህ ችግር ለሚሰቃዩ ወገኖች share ማድረጋችሁን አትርሱ። ኢትዮጵያዊነት ታላቅነት።